ወደ እዮሃ ሚዲያ እንኳን ደህና መጡ። በትክክል ከሰማናቸው የሰውነት ክፍሎቻችን ስለ ማንነታችን ብዙ ይናገራሉ። የሰው ልጆች የሰውነት ክፍሎችን በማየት ስለ ባህሪ ጥሩ ግንዛቤ ማግኘት ከፈለጉ ይህንን ቪዲዮ እስከ መጨረሻው ይከታተሉ። እንደ ሳይንቲስቶች ገለጻ የፊት ቅርጻችን፣ የአይናችን ቀለምና የጣቶቻችን ቁመት ስለ አጠቃላይ ባህሪያችን የሚናገሩት ነገር አለ። ዛሬ የተወሰኑ የሰውነት ክፍሎችን በመውሰድ ስለ ባህሪ የሚናገሩትን ነገር እንመለከታለን። እንደ አውሮፓውያን አቆጣጠር በ2013 እንደወጣ ጥናት ገለጻ የአፍንጫ ቅርጽ ስለ ሰው ልጅ ባህሪ ብዙ ነገር ይናገራል። በዚህ ጥናት ላይ ሳይንቲስቶቹ 1700 ያህል የተለያዩ ሰዎችን አፍንጫ ቅርጽ በማጥናት በ14 ከፋፍለዋቸዋል። ረዥም አፍንጫ ያላቸው ሰዎች ተስፈኛና ጠንካራ ሰራተኞች ሲሆኑ ብዙ ጊዜ ለስራቸው ቅድሚያ ይሰጣሉ ተብሏል። እንዲሁም አጭር አፍንጫ ካላቸው ሰዎች በተሻለ ያገኙትን ገንዘብ በቁጠባ መያዝ ይችሉበታል። አጭር አፍንጫ ያላቸው ሰዎች ደግሞ በተቃራኒው ስሜታዊና ታማኝ ናቸው ተብሏል። በተጨማሪም ለሰዎች ስሜት ትልቅ ቦታ በመስጠት ከስራ ይልቅ ከቤተሰቦቻቸውና ከጓደኞቻቸው ጋር ላላቸው ግንኙነት ከፍተኛ ግምት ይሰጣሉ። እንደ አውሮፓውያን አቆጣጠር በ2014 በ160 ሰዎች ላይ በተደረገ ጥናት መሰረት ረዥም የፊት ቅርጽ ያላቸው ሰዎች ከፍተኛ ንቃተ ህሊና አላቸው ተብሏል። ሰፋ ያለ የፊት ቅርጽ ያላቸው ሰዎች ደግሞ ብዙም ስሜታዊ ያልሆኑና በስራቸው ደግሞ በአብዛኛው ስኬታማ ናቸው ተብሏል። እንደ አውሮፓውያን አቆጣጠር በ2007 በ428 ሰዎች ላይ በተደረገ ጥናት መሰረት የአይን ቀለምና ቅርጽ ከሰዎች ባህሪ ጋር ተዛማጅነት አላቸው ተብሏል። ቡኒ የአይን ቀለም ያላቸው ሰዎች በተፈጥሯቸው የመሪነት ባህሪ ያላቸውና ጎበዞች ናቸው ሲባል፣ ባለጥቁር ቡኒ የአይን ቀለም ሰዎች ደግሞ ገለልተኛና ብቸኝነት የሚያስደስታቸው ናቸው። ባለሰማያዊ አይኖች ደግሞ የውስጥ ጥንካሬና የተፎካካሪነት ባህሪ ያላቸው ናቸው ተብሏል። እንዲሁም ከአይን ቀለም በተጨማሪ የአይን ቅርጽ ስለ ሰው ልጅ ባህሪ ብዙ ይናገራል የሚሉት የቻይና ተመራማሪዎች ሲሆኑ ተለቅ ተለቅ ያለ አይን ያላቸው ሰዎች ተግባቢ ሲሆኑ ስሜታዊነት ግን በሰፊው ይታይባቸዋል ተብሏል። ነገር ግን ጠበብ ጠበብ ያለ አይን ያላቸው ሰዎች ግለኝነት ያጠቃቸዋል ተብሏል። የከንፈራችን አሻራ ልክ እንደ እጅ አሻራችን ሁሉ የተለያየ እንደሆነ ያውቃሉ? በደንብ ማንበብ ከቻሉ የከንፈር ቅርጾች ስለ ሰው ልጅ ባህሪ ብዙ የሚነግሩን ነገር አለ። መካከለኛ ውፍረት ያለው ከንፈር ያላቸው ሰዎች በራሳቸው የሚተማመኑ ሲሆኑ፣ ወፈር ያለ ከንፈር ያላቸው ሰዎች ደግሞ ለሰዎች ቅድሚያ የሚሰጡና ለሌሎች ደስታ የሚጨነቁ ናቸው። ሳሳ ያለ ከንፈር ያላቸው ሰዎች ተፎካካሪ ባህሪ ያላቸውና በሰዎች መደነቅም የሚወዱ ናቸው። የአገጭ ስፋትና ጥበት በተለይ ወንዶች ላይ ስለ ባህሪያቸው እንድናውቅ በጣም ይጠቅመናል። እንደ አውሮፓውያን አቆጣጠር በ2013 በተደረገ ጥናት መሰረት ሰፋ ያለ አገጭ ያላቸው ሰዎች በተለይም ደግሞ ወንዶች ግልፍተኛና ጠበኛ የመሆን እድላቸው ሰፊ ነው። እንደምታውቁት የሁሉም ሰው ትክክለኛ የእጅ ቅርጽ የተለያየ ነው። ሆኖም በጣቶች መካከል ያለ ስፋት የሚነግረን ነገር አለ። እስኪ ጣቶቾን በዚህ መልክ ይዘርጉት። ጣቶቾ እርስ በርሳቸው የተራራቁ ከሆኑ አዲስ ነገርን መሞከር ያስደስቶታል ማለት ነው። በተቃራኒው ጣቶቹ እርስ በርሳቸው የተቀራረቡ ከሆኑ ጠንቃቃ የመሆን እድሉ ሰፊ ነው። እንደ አውሮፓውያን አቆጣጠር በ1998 በተደረገ ጥናት መሰረት የጣቶቹ ርዝመት ስለ ባህሪው ይናገራል። የቀለበት ጣታችሁ ከጠቋሚ ጣታችሁ በርዝመት ከበለጠ ደስተኛና አዲስ ነገርን መሞከር ይወዳሉ ማለት ነው። በተቃራኒው የአመልካች ጣቶ ከቀለበት ጣቶ ከበለጠ ጥሩ የመሪነት ችሎታ አሎት ማለት ነው። ነገር ግን የጠቋሚ ጣቶና የቀለበት ጣቶ ርዝመት እኩል ከሆነ ጥሩ የመግባባት ችሎታ እንዳሎት ማሳያ ነው ተብሏል። ያቀረብነው መረጃ ጠቃሚ ሆኖ ካገኙት ቪዲዮን like ያድርጉ። እንዲሁም እዮሃ ሚዲያን subscribe በማድረግ ይከታተሉን።